إذ قال يوسف لأبيه يا أبت إني رأيت 11 كوكبا والشمس والقمر رأيتهم لي ساجدين.
አንተ ነቢይ ሆይ፣ ዩሱፍ ለአባቱ አባቴ ሆይ፣ እኔ በሕልሜ 11 ከዋክብትን ፀሐይንና ጨረቃን ለእኔ ሰጋጆች ሆነው አየኋቸው ያለውን ታሪክ ለሕዝቦችህ አውሳ።
قال يا بني لا تقصص رؤياك على إخوتك فيكيدوا لك كيدا إن الشيطان للإنسان عدو مبين.
ነቢዩ ያዕቆብም ለልጆቹ ነቢዩ ዩሱፍ ልጄ ሆይ፣ ሕልምህን ለወንድሞችህ አትንገራቸው፣ በምቀኝነት ተንኮልን ይሸርቡብሃል። በእርግጥ ሰይጣን ለሰው ልጅ ግልጽ ጠላት ነው አለው።
وكذلك يجتبيك ربك ويعلمك من تأويل الأحاديث ويتم نعمته عليك وعلى آل يعقوب كما أتمها على أبويك من قبل إبراهيم وإسحاق إن ربك عليم حكيم.
ዩሱፍ ሆይ፣ ከዋክብት ፀሐይና ጨረቃ ሲሰግዱልህ እንዳየኸው እንደዚሁም ጌታ አላህ ለመልካም ተግባር ይመርጥሃል፣ ሕልሞችህንም መፍታት ያስተምርሃል፣ ጸጋውንም በአንተ ላይና በያዕቆብ ቤተሰብ ልጆች ላይ ሙሉ ያደርገዋል። ልክ በፊት አላህ በአባቶችህ በኢብራሂም እና በኢስሐቅ ላይ የነቢይነት ጸጋውን እንደሞላ በአንተም ላይ የነቢይነት ጸጋውን ይሞላል። በእርግጥ ጌታ አላህ አዋቂ ጥበበኛ ነው።
لقد كان في يوسف وإخوته آيات للسائلين.
በእርግጥ የነቢዩ ዩሱፍና የወንድሞቹን ታሪክ ታሪኩን ለማወቅ ለጠያቂዎች ሁሉ ታምር ነበር።
إذ قالوا ليوسف وأخوه أحب إلى أبينا منا ونحن عصبة إن أبانا لفي ضلال مبين.
የነቢዩ ዩሱፍ የአባቱ ልጆች ወንድሞቹ እኛ ብዙ እየሆንን ዩሱፍና ወንድሙ ማለትም በአባትም በእናትም ወንድም የሆነው ቢንያም አባታችን ዘንድ